ከወለድን በኋላ መቼ ነው የወር አበባ መመልከት የምንጀምረው? ይህ በዚህ ጊዜ ይመጣል ተብሎ የተቀመጠ ነገር አይኖረውም። እስካሁን የወር አበባዬ አልመጣም ማለት ነው። ቋሚ የሚባል አጥቢ ስለሆንኩኝ። ሰላም እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን። እናንተም ጋር በተመሳሳይ ሁሉ ሰላም እንደሆነ ተስፋ አደርጋለሁኝ። ዛሬ በአንድ አዲስ መረጃ ወደ እናንተ መጥቻለሁ። የዛሬው መረጃዬ የሚሆነው አንዲት እናት ከወለደች በኋላ የወር አበባ መቼ ነው የምትመለከተው የሚለው ነው። እዚሁ ላይ ተያይዞ ደግሞ የእርግዝና ሁኔታ ማርገዝን አለማርገዝን በተያያዘ እንደዚሁ ከማጥባት ጋር በተያያዙ ያሉ ጉዳዮችን በጋራ አድርጌ እኔ ጋር ያለውን ተሞክሮና የጤና ባለሙያዎች ደግሞ በዚህ ርዕሰ ጉዳይ ላይ ያስቀመጡት መረጃ ምን ይላል የሚለውን አጋራችኋለሁ። በጣም ጠቃሚ መረጃ ነው። ስለዚህ እናቶች ቢያገኙት እንዲጠቀሙበት፣ አባቶች ቢያደምጡት እናቶችን እንዲያግዙበት ደስ እያላችሁ እንድታጋሩት በአክብሮት ጠይቃለሁ። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ comment ላይ አስቀምጡልኝ። እንደ ሁልጊዜው በጋራ አብረን እንማማርባቸዋለን። Like ማድረግ በጣም ነው የሚያንሰው። እናንተ like እያደረጋችሁ በሄዳችሁ ቁጥር ይህንን መረጃ ለብዙዎች ተደራሽ ይሆናል፣ ብዙ እይታ ይኖረዋል ማለት ነው። ስለዚህ ደስ እያላችሁ አጋሩት፣ ስለሚጠቅም ደስ እያላችሁ like አድርጉ። በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። ተመልሻለሁኝ። እንዳልኳችሁ የዛሬው መረጃ የሚሆነው ከወለድን በኋላ መቼ ነው የወር አበባ መመልከት የምንጀምረው የሚለው ላይ ነው። ይህንንም ከራሴ ተሞክሮ አንጻርና የጤና ባለሙያዎች ካስቀመጡት መረጃ ላይ ደግሞ በጋራ በማድረግ ነው ማጋራችሁ። ስለዚህ አንዲት እናት ከወለደች በኋላ መቼ ነው የወር አበባ የሚመጣው የሚለው ይህ በዚህ ጊዜ ይመጣል ተብሎ የተቀመጠ ነገር አይኖረውም። ምክንያቱ ደግሞ እንደ ጤና ባለሙያዎች መረጃ ከሆነ የሁሉም እናት የወር አበባ መምጣት ጊዜው ይለያያል። ያ ደግሞ መሰረቱን የሚያደርገው የማጥባትና አለማጥባት ሁኔታ ላይ ተመስርቶ ነው። ስለዚህ የምናጠባ እናቶችና ከወለድን በኋላ በተለያዩ ጉዳዮች ምክንያት የማናጠባ እናቶች ላይ የወር አበባ አመጣጣችን ይለያያል ማለት ነው። የራሴን ተሞክሮ ላስቀድምላችሁ። እኔ አጠባለሁኝ። እስካሁን ይሄ ማጥባት ሲባል ሌላ ወተት ምናምን እየቀላቀልኩኝ አይደለም ማጠባው። ሙሉ ለሙሉ እስካሁን ድረስ የኔን ወተት ብቻ ነው የሚጠቀመው። ሌላ ተጨማሪ ወተት ለማስለመድ ሞክሬያለሁ። እምቢ ስላለኝ ስላልፈለገው የፎርሙላውን ወተት ለምግብ ብቻ ነው የምጠቀምለት። ስለዚህ ያንን ወተት ስለማይጠቀምና ሙሉ ለሙሉ ሌሊትም ቀንም የኔን ወተት ስለሚጠባ እስካሁን የወር አበባዬ አልመጣም ማለት ነው። ቋሚ የሚባል አጥቢ ስለሆንኩኝ ላገላለጹ ይቅርታ ስህተት ካለው ግን በቃ በቋሚነት እያጠባው ስለሆነ ወይንም ደግሞ በቀን ከ8 ከ12 ከዛም በላይ አንዲት እናት ለረጅም ሰዓታት የምታጠባ ከሆነ እንደኔ የወር አበባ ላይመጣ ይችላል። ስለዚህ የኔ ከዚህ በኋላ መቼ እንደሚመጣ ሁላ ጭምር አላቅም። ሊዘገይ ይችላል፣ በቶሎ ሊመጣ ይችላል፣ አላቀውም። እያጠባው ስለሆነ ግን እስከ ዓመት ከ6 ወርም የሚቆይባቸው እናቶች አሉ። በጣም ለረጅም ጊዜ የሚያጠቡ ከሆነ እንደዚሁም ደግሞ 10 ወር፣ 1 ዓመት፣ 2 ዓመት ድረስም የሚቆይባቸው እናቶች ይኖራሉ። ስለዚህ የወር አበባችን መምጣትና አለመምጣት በዚህ ጊዜ ይመጣል ተብሎ ሳይሆን የሚቀመጠው እንደየእናቱ ይለያያል። እንደምናጠባው የጡት ማጥባት የጊዜ ርዝማኔ ይወሰናል ማለት ነው። ስለዚህ ከዚህ በተቃራኒ ደግሞ እንዳልኩት በተለያየ ጉዳይ ምክንያት የማታጠቡ እናቶች ከሆናችሁ ከወለዳችሁ ከ6 እስከ 8 ሳምንት ባለው ጊዜ ወይንም ከአንድ ወር በኋላ፣ ከ45 ቀን በኋላ፣ ከ2 ወር በኋላ የወር አበባ ልትመለከቱ ትችላላችሁ ማለት ነው። ያ ደግሞ በቶሎ መምጣቱ ካለማጥባት ጋር ተያይዞ ስለሆነ ምንም አዲስ ነገር ሊሆንባችሁ አይገባም። በማጥባታችን ምክንያት ለምን ሊዘገይ ቶሎ ሊመጣ ይችላል የሚለውን ስነግራችሁ ደግሞ እንደ ጤና ባለሙያዎች መረጃ ከሆነ አንዲት እናት በምታጠባ ሰዓት የምታመርተው ለጡት ወተት ራሱ እንዲመረት የሚያደርግ ራሱን የቻለ የሆርሞን አይነት አለ። ያ የሆርሞን አይነት ደግሞ መመረቱ በሰውነታችን ውስጥ በከፍተኛ ሁኔታ መኖሩ ovary እንቁላል እንዳያመርት ያደርገዋል፣ ወይንም ደግሞ ይሄ ovulation እንዳይኖር፣ እንቁላል እንዳይለቀቅ ያግደዋል እንደ ጤና ባለሙያዎች መረጃ ከሆነ። ስለዚህ የዛ ማገድ ተከትሎ ሰውነታችን በራሱ ያንን የወር አበባ እንዳይመጣ ያደርጋል ማለት ነው። ስለዚህ በአጠቃላይ የወር አበባችን በዚህ ጊዜ ይመጣል ተብሎ አይቀመጥም። ከወለድን በኋላ በማጥባትና ባለማጥባታችን ላይ ተወስኖ ይመጣል ማለት ነው። እያጠባንም በቋሚነት እያጠባንም ሊመጣ ይችላል። ያ ደግሞ የራሱ የሆነ የጤና አካሄድ ሊኖረው ይችላል። ግን እኔ በገባኝ መረጃ እንደዚህ ይመስላል ማለት ነው። ከዚሁ ጋር በተያያዘ ግን የብዙዎቻችን ጥያቄ የሚሆነው አንዲት እናት እያጠባች እርግዝናን መከላከል ትችላለች፣ የወር አበባዋ ሳይመጣ አታረግዝም ወይንስ ደግሞ ታረግዛለች፣ የወሊድ መከላከያ መጠቀም አለባት የለባትም የሚለው ደግሞ ከዚሁ ጋር አያይዘን እንደ እናት ጥያቄ እናነሳለን። እኔ ደግሞ የገባኝን መጠን አስረዳችኋለሁ። እኔም የራሴ ሐኪም ጋር ሄጄ የተነገረኝን ነገር አጋራችኋለሁ ማለት ነው። እዚህ ዩቲዩብ ቻናላችን ላይ ያው እናቶች እንደ እናት ነው የምንረዳዳው፣ መረጃዎችን የምንለዋወጥበት። ስለዚህ አነግራችኋለሁ ማለት ነው። አንዲት እናት የወር አበባ ሳይመጣ እርግዝናን ልትከላከል ትችላለች አትችልም ከወለደች በኋላ የሚለው ጥያቄ ላይ ግልጽ ያለ ነገር የጤና ባለሙያዎች የሚያስቀምጡት በእርግጠኝነት እያጠባች እርግዝና አይፈጠርባትም ብለው አያስቀምጡም። ስለዚህ ማጥባታችን ብቻ የወር አበባ አለመምጣቱ ብቻ ከወለድን በኋላ እርግዝናን ላይከላከል ይችላል። ይህ የሆነበት ምክንያት ደግሞ እንዳልኩት የወር አበባችን መቼ እንደሚመጣ አናቅም። እንቁላል መቼ ዝግጁ እንደሚሆን አናቅም። እያጠቡም ለረጅም ጊዜ እርግዝና የሚፈጠርባቸው ብዙ እናቶች አሉ። ስለዚህ እርግጠኛ ሆኖ ማጥባታችን ብቻና የወር አበባ አለመምጣቱ እርግዝናን ሊከላከልልን አይችልም። ለዛም የጤና ባለሙያዎች ምን ይመክራሉ? ከወለድን በኋላ ከወር በኋላ በተለይ የእርግዝና መከላከያ ሐኪሞቻችንን አማክረን እንደ ራሳችን ፍላጎትና እነሱ ደግሞ የምታጠባ እናት ምን አይነት የወሊድ መከላከያ መውሰድ አለባት የሚለውን የሚወስኑልንን ተከትለን የወሊድ መከላከያ የመጠቀም ፍላጎቱ ያለን እናቶች ከሆነ እንድንወስድ ነው የሚመክሩት። እንዳልኳችሁ እነሱ እንደሚያስቀምጡት መረጃ ከሆነ መቼ እንቁላል ዝግጁ እንደሚሆን ስለማናቅ፣ እንደዚሁም ደግሞ እያጠቡም ብዙ እናቶች ረጅም ጊዜ ነው ማጠባው እያሉ ስለሚያረግዙ እርግጠኛ መሆን ስለማይቻል ብንወስድ የበለጠው እሱ ጠቃሚ እንደሆነ ነው የሚመክሩን። ስለዚህ ከሐኪሞቻችን ጋር ተመካክረን የምንጠቀመውን የወሊድ መከላከያ ወስነን መውሰድ ይኖርብናል ማለት ነው። ከዚህ ጋር በተያያዘ የኔን ተሞክሮ ልትጠብቁ ትችላላችሁ። እኔ እስካሁን ድረስ እንዳልኳችሁ የወር አበባዬ አልመጣም። ስለዚህ የመጀመሪያ ከወለድኩኝ በኋላ ከአንድ ወር በኋላ ክትትል ነበረኝ። በምሄድ ሰዓት ወዲያው ሐኪሜ recommend ያደረገችኝ እርግዝና ከዚህ በኋላ እንዲፈጠር የማትፈልጊ ከሆነ በቀጥታ የወሊድ መከላከያ መጀመር ይኖርብሻል ለምታጠባ እናት የሚሆን ብላኝ ነበረ። ያ ደግሞ እንደ አማራጭ አድርጋ ያስቀመጠችልኝ የ28 ቀኑን የሚዋጠውን የወሊድ መከላከያ ኪኒኑን ነበረ። እኔ ደግሞ በሰዓቱ መውሰድ አልፈለግኩም ነበር። እስካሁንም ድረስ የወሊድ መከላከያውን አልጠቀምም፣ አልወሰድኩም። ስለዚህ ይህ ቆንጆ ነው ብዬ በዚህ አጋጣሚ recommend ላረጋችሁ አልችልም፣ እኔ የወሰድኩኝ ወይም የተጠቀምኩኝ ስላልሆነ። ስለዚህ እኔ ያለኝ ተሞክሮ በተፈጥሯዊ መንገድ እርግዝናን መከላከል ነው። ከባለቤቴ ጋር በመነጋገር እዛ ውሳኔ ላይ ደርሼ በተፈጥሯዊ መንገድ እርግዝናን እከላከላለሁ ማለት ነው። የራሴ የሆነ ምክንያት ስላለኝ የወሊድ መከላከያውን መጠቀም ያልፈለግኩበት። እናንተ ደግሞ በቶሎ መውለድ የምትፈልጉ ከሆነ አለመውሰድ ትችላላችሁ። አይ ጀምረን እርግዝና እንዲፈጠርብን በዚህ ሰዓት አንፈልግም የምትሉ ከሆነ ሐኪማችሁን አማክራችሁ ለምታጠባ እናት የሚመከረውን የወሊድ መከላከያ ብትወስዱ የተሻለ ነው የሚሆነው። በዚህ አጋጣሚ ደግሞ መናገር የምፈልገው በተለይ በ C-section የወለዳችሁ ወይንም ደግሞ በኦፕራሲዮን የወለዳችሁ እናቶች ከአመት ከ6 ወር እስከ 2 ዓመት ባለው ጊዜ እንዳታረግዙ የጤና ባለሙያዎች ይመክራሉ። ምክንያቱም ከጤና አንጻር ስለማይመከር ቶሎ ማርገዝ ስለሌለባችሁ እስከዛ ድረስ ባለው የጊዜ ርዝማኔ። ስለዚህ ከወለዳችሁ ከአንድ ወር በኋላ ሐኪማችሁን አማክራችሁ መውሰድ የምትፈልጉ ከሆነ የእርግዝና መከላከያውን ብትወስዱ የተሻለ ነው የሚሆነው። ይህንን እንደ አጽንኦትም ሰጥታችሁ እንድትመለከቱ ትፈልጋለሁ። ምክንያቱም የጤና ጉዳይ ነው። ቶሎ ብታረግዙ ምናልባት የሚመጣባችሁን የጤና risk ከመውሰድና ያልሆነ ስጋት ውስጥ ፍራቻ ውስጥ ከመግባት አስቀድማችሁ ያንን ብታደርጉ ጭምር የጤና ባለሙያዎች ይመክራሉ። ስለዚህ ከዚህ ጋር በተያያዘ ያለው ነገር ይህንን ነው የሚመስለው። በአጠቃላይ ግን ማርገዝ የማትፈልጉ ከሆነ ከወሊድ በኋላ የወር አበባችን ስላልመጣ፣ ስለዘገየ፣ ማጥባታችን ብቻውን እርግዝናን ይከላከላል ብለን ወደኋላ ከምንል ይልቅ መውሰድ የምንፈልግ ከሆነ ባለሙያ አማክረን የወሊድ መከላከያውን መውሰድ፣ ካለበለዛ ደግሞ ከባለቤታችን ጋር ተማክረን ጥንቃቄ በተሞላበት መንገድ ተፈጥሯዊ ሂደትን እየተከተልን እርግዝናን መከላከል ይኖርብናል ማለት ነው። ተፈጥሯዊ መንገድ እና ደግሞ የወር አበባ አለመምጣት ሊጋጭባችሁ ይችላል። ስለዚህ ተፈጥሯዊ መንገድ ሲባል ብዙ አይነት የምትጠቀሙት መንገድ ይኖራል። ያንን መንገድ እየተጠቀማችሁ እርግዝናን መከላከል ትችላላችሁ። ምክንያቱም የወር አበባ ሳይመጣ ቀን ቆጥሮ እርግዝናን መከላከል ላይቻል ይችላል። ነገር ግን ደግሞ ከባለቤታችሁ ጋር በመመካከር የምታደርጉት የምትከተሉት ሌላ መንገድ ይኖራል። መውሰድ የማትፈልጉ እናቶች ያንን መጠቀም ትችላላችሁ። እኔ ጋርም ያለው ተሞክሮ ያንን ነው የሚመስለው። በአጠቃላይ ይህንን ይመስላል የዛሬው መረጃዬ። ጥያቄዎች የሚኖሯችሁ ከሆነ፣ ሀሳብ አስተያየቶች የሚኖራችሁ ከሆነ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። የዛሬን በዚህ አበቃለሁኝ። ቆንጆ ጠቃሚ መረጃ እንደነበረ ተስፋ አደርጋለሁኝ። ቀጣይ በሌላ መረጃ እንገናኛለን። እስከዛው ቸር ሰንብቱ።